በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜ በሁላችሁ ምክንያት እናመሰግናለን። በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና እያለ ይቀጥላል። በመደበኛ ትርጉምን ባነበው ቁጥር 2ንና 3ን በተለይ በጸሎታችን እያስታወስናችሁ ሁልጊዜ እግዚአብሔርን ስለ ሁላችሁ እናመሰግናለን። ከእምነት የሆነውን ስራችሁን፣ ከፍቅር የመነጨውን ድካማችሁንና በጌታችን በኢየሱስ ክርስቶስ ባላችሁ ተስፋ የተገኘውን ጽናታችሁን በአምላካችንና በአባታችን ፊት ዘወትር እናስባለን ይላል። እና ማንሳት የምፈልገው ስለ እነኚህ ሶስት ነገሮች ሐዋርያው ጳውሎስ የተሰሎንቄን አማኞች ሁኔታ የገመገመበት እና በእግዚአብሔርም ፊት የሚያመሰግንበት እምነታቸው፣ ፍቅራቸው እና ተስፋቸው፣ እምነታቸው ያስከተለውን ስራ፣ ከፍቅራቸው የተነሳ እንዴት ይደክሙ እንደነበረ፣ ከተስፋቸው ደግሞ በክርስቶስ ኢየሱስ ካላቸው ተስፋ የተነሳ ስለ መጽናታቸው እግዚአብሔርን ሲያመሰግን እናያለን። እዚሁ አንደኛ ተሰሎንቄ ምዕራፍ 5 ላይ ሄዳችሁ በምክር መልክ ደግሞ ይህንኑ ሶስት ነገሮች እንደገና ደግሞ ያነሳል። ቁጥር 8 ላይ ምን ይላል? ምዕራፍ 5 ቁጥር 8 ስለ ጌታ ምጽአትና እንዴት መኖር እንዳለባቸው ሲመክራቸው እኛ ከሌሊት አይደለንም። ቁጥር 8 እኛ ግን ከቀን ስለሆንን የእምነትንና የፍቅርን ምን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ይላል። ስለዚህ እነኚህን ሶስት ነገሮች ደግሞ አሁን እንዴት አድርጎ ነው የሚያያቸው? እንደ ጦር መሳሪያ ነው የሚያያቸው። እምነትና ፍቅር እንደ ጥሩር፣ የመዳን ተስፋ ደግሞ እንደ ራስ ቁር። ይሄንን አድርጋችሁ እየለበስን በመጠን እንኑር። ስለዚህ ይሄ ነገር ስላላቸው እያመሰገነ ነው። ደግሞ አሁንም በቀጣይነት ይሄ ነገር በእነሱ ሕይወት እንዲኖርም ሲያሳስባቸው እንመለከታለን። ወደ ሁለተኛ ተሰሎንቄ ምዕራፍ 1 ላይ ደግሞ አንድ ገጽ ከፍታችሁ ብትመለከቱ የሚናገረውን እናያለን። ቁጥር 3 ላይ ወንድሞች ሆይ እምነታችሁ እጅግ ስለሚያድግ የሁላችሁም የእያንዳንዳችሁ ፍቅር እርስ በርሳችሁ ደግሞ ምን ስለሚሆን ስለሚበዛ ወይም ስለሚጨምር ሁል ጊዜ ስለ እናንተ እግዚአብሔርን እንደሚገባ ልናመሰግን ግድ አለብን። ስለዚህ በምትታገሱበት በስደታችሁና በመከራችሁ ሁሉ ከመጽናታችሁ፣ ይሄ እንግዲህ ተስፋው ነው ደግሞ እንዲጸኑ የሚያስችላችሁ፣ ከመጽናታችሁና ከእምነታችሁ የተነሳ በእግዚአብሔር አብያተ ክርስቲያናት ስለ እናንተ እኛ ራሳችን ምን እናደርጋለን? እንመካለን። በቃ በሄዱበት እነ ጳውሎስ ያወራሉ ማለት ነው። የተሰሎንቄ አማኞች እነሱ ጋር ያለ እምነታቸው እያደገ የመጣ ያለ ነው። ፍቅራቸው እርስ በርስ ያላቸው ቅድም እንደተባለው እርስ በርስ ያላቸው ፍቅር እየበዛ እየበዛ እየጨመረ የሚመጣ በመሆኑ እንደገና ደግሞ በመከራ ውስጥ የምትጸኑ በመሆናችሁ በቃ እንመካለን ስለ እናንተ የሚል ነገር እናያለን። የተሰሎንቄ አማኞች ታሪክ የሚጀምረው በመጽሐፍ ቅዱስ ውስጥ ሐዋርያት ሥራ ምዕራፍ 17 ላይ ነው የምናየው የእነሱን ታሪክ። እና እንደው ትንሽ ጅማሬያቸውን ብናየው ሐዋርያት ሥራ ምዕራፍ 17 ላይ ብዙ ዝርዝር ባናይም ግን ሐዋርያው ጳውሎስ ወደዛ ከሲላስ ጋር ሄዶ እንደ ልማዱ የአይሁድ ምኩራብ ነበር ቶሎ የሚገባው ወደ አንድ ቦታ ሲሄድ። እና የአይሁድ ምኩራብ ካለ አስቀድሞ ለማን ነው የሚለው? ሮሜም ላይ ለአይሁድ ደግሞም ለግሪክ ሰው። ስለዚህ መጀመሪያ ለጌታ ዘመዶች በስጋ ለአይሁዳውያን ለነሱ ወንጌልን ይነግር ነበር። እና እዚህ ምዕራፍ 17 ቁጥር 1 ላይ ስናይ ወደ ተሰሎንቄ ከመጡ በኋላ ጳውሎስና ሲላስ እንደ ልማዱ ወደ ምኩራብ ገባ ይላል። ከዛ ለሶስት ሰንበት ያህል፣ እንግዲህ ሰንበት በሳምንት ስንት ጊዜ ነው የሚገኘው? አንድ ነው። ስለዚህ 3 ሰንበት ከሆነ 3 ሳምንት ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ፣ እንግዲህ እነኚህ በመጽሐፉ የሚያምኑ ናቸው ብዙዎቹ፣ ከመጽሐፍት እየጠቀሰ ያነጋግራቸው ነበረ እና ይተረጉምላቸው ነበረ መጽሐፍትን። ስለዚህ እናንተ መገመት ትችላላችሁ ስለ ክርስቶስ የሚናገሩትን ክፍሎች፣ ምናልባት ኢሳይያስ 53ን፣ መዝሙር 22ን፣ ኢሳይያስ ምዕራፍ 9ን ስለ ክርስቶስ እየተረጎመ ምንድን ነበር የሚነግራቸው? ክርስቶስ ማለት የሚመጣው መሲህ ማለት ነው። ለአይሁዳውያን ይሄ ይታወቃል። ክርስቶስ መከራ እንዲቀበልና ከሙታን እንዲነሳ እንደሚገባው ከትንቢት አንጻር ያስረዳቸው ነበረ፣ ይገልጽላቸው ነበረ። እና ይህ እኔ የምሰብክላችሁ ግን ክርስቶስ ይሄ በቀደም ከትንሽ ጊዜ በፊት፣ ከትንሽ ዓመታት በፊት በእስራኤል ምድር ይመላለስ የነበረው ማን ነው? ኢየሱስ ነው ይላቸው ነበር። ይሄ ኢየሱስ ነው ክርስቶስ፣ አሳልፈው የሰጡት፣ በመስቀል የተሰቀለው፣ በሶስተኛ ቀን ደግሞ እንዴት እንደተነሳ ይሄንን ይነግራቸው ነበር። እና ይሄንን ነገር ሲያስረዳቸው አንዳንዶቹ ምን አደረጉ ይላል ቁጥር 4 ላይ፣ ገባቸው፣ ተረዱ። አሃ አሉ፣ ለካ እሱ ነው። ለካ መሲሁ መጥቶ ዝም ብሎ ለእስራኤል መንግስት ማምጣት ብቻ ሳይሆን ምን ያስፈልገዋል? መጀመሪያ መከራ መቀበል አለበት። ይህን ተረዱ። ከዛ በኋላ ከመከራ በኋላ ደግሞ የሚሆነውን ነገር ሁሉ ሰሙ፣ ነገራቸው። እና ምን ይላል? ከሚያመልኩም ይላል። ማለት እግዚአብሔርን የሚፈሩ የሚያመልኩ ሰዎች መካከላቸው ነበሩ በተሰሎንቄ ምኩራብ። ደግሞ ከግሪክ ሰዎች ብዙ ግሪካውያን የሆኑ ግን ወደ ምኩራብ የሚመጡ፣ ስለዚህ በአይሁዳውያን ትምህርት ልባቸው ምን ሆኗል? Already ተወስዷል። ምናልባት ይሁዲ ለመሆን አይሁዳዊ ለመሆን ራሱ ልባቸው የተነሳሳ መሆኑን መገመት እንችላለን። እና ከግሪክ ሰዎች ደግሞ ብዙ ይላል። ደግሞ ከከበሩም ሴቶች ይላል፣ በከተማ ውስጥ በጣም ተጽዕኖ ፈጣሪ የሆኑ ሴቶች መካከል ደግሞ ጥቂቶች አይደሉ ከእነኚህ ከጳውሎስና ከሲላስ ጋር ምን አደረጉ? ተባበሩ። በዚህ በሰሙት ነገር አመኑ፣ በወንጌል አመኑ። በዚህ ጊዜ እንግዲህ ምኩራቡ የአይሁዳውያን መሰብሰቢያ ነው አይደል? እና ሌሎች አይሁዳውያን ምን አደረጉ ይላል? ቀኑ። ምክንያቱም ወደዚህ ወደ ወንጌል ዘወር በማለታቸው ቀንተው ስራ ፈት የሆኑ ሰዎችን ፈልገው፣ እንግዲህ ስራ ፈት ሰው ነው የሚመቸው ለክፉ ስራ እኮ። ስራ ፈት መፈለግ ነው። ስራ ፈት ወሬ የሚያወራ ዝም ብሎ ምንም ስራ ፈቶች እንዳትሆኑ ይላል እኮ የእግዚአብሔር ቃል፣ ታውቃላችሁ። እኛም ስራ ፈት ከሆንን ለዚህ አይነት ነገር እንጋለጣለን። ለአመፅ ስራ ነው የምንጋለጠው። ስራ ፈቶችን ፈልገው ፖለቲከኞቹም እንደዚህ አይነት ሰዎች ይሆናል የሚፈልጉት። ምክንያቱም የእነሱን ነገር እንዲያራምዱላቸው አመጡና ህዝብን ሰብስበው ከተማውን ምን አደረጉ? አወኩ። ወደ ህዝብም ያወጣቸው ዘንድ ፈልገው ኢያሶን የሚባል ሰውዬ ቤት ነው። እንግዲህ ይሄ ነገር ምናልባት አይሁዳውያኖች መካከል በምኩራብ ውስጥ እውቅ ሰው ነው ኢያሶን ብዬ አስባለሁ። ካመኑት መካከል ነው። እሱን ወደዚያ ፈልገው ወደ ኢያሶን ቤት ቀረቡና ጳውሎስና ሲላስን አላገኟቸውም። ስለዚህ ኢያሶንንና ከወንድሞች አንዳንዶችን ወደ ከተማው አለቆች ጎትተው ይሁ እንዴት ብለው እንደተናገሩ ስለ ጳውሎስና ስለ ሲላስ፣ ዓለምን ያወኩ እነዚህ ወደዚህ ደግሞ መጥተዋል። ያው ሌላ ቦታ ሲበጠብጡ ቆይተው ደግሞ መካከላችን መጥተዋል። ኢያሶንም ምን አድርጓል? ተቀብሏቸዋል። ጄሰን ማለት ነው በእንግሊዝኛ ኢያሶን ተቀብሏቸዋል። እነዚህም ሁሉ ኢየሱስ የሚሉት ሌላ ንጉሥ አለ እያሉ የቄሳርን ትእዛዝ ይቃወማሉ ብለው ጮሁ ይላል በሕዝቡ መካከል። ሕዝቡና የከተማው አለቆች ይህን ነገር በሰሙ ጊዜ ታወኩ። ኢያሶንንና ከሌሎቹም ጋር ደግሞ ዋስ ተቀብለው ለቀቋቸው። ከዛ ወዲያ ወንድሞች ጳውሎስንና ሲላስን ሌሊት ወደ ቤሪያ ሰደዷቸው ይላል። ስለዚህ ተሰሎንቄ ቤተ ክርስቲያን እንዲህ ነው ጅማሬዋ። ስለዚህ የቆዩበት ጊዜ በጣም አጭር ጊዜ ነው። ቢያንስ ስንት ጊዜ ቆይተዋል? 3 ሳምንት፣ maybe ደግሞ ከዛ ትንሽ አለፍ ብሎ ይሆናል። Maybe ወር፣ 2 ወር ቆይተው ሊሆን እንደሚችል እናስባለን። እንግዲህ በወር በ2 ወር ውስጥ ነው እነኚህ ሰዎች ህይወት ውስጥ ነገሩ ሁሉ ግልብጥብጥ ያለው። ይሄ የሚያሳየን ነገር አለ። ወንጌል በሰው ህይወት ውስጥ በትክክል ሲመጣ ሕይወታቸውን ይገለባብጣል። ሕይወታችን ያልተገለባበጠ እንዲሁ እንዳለን ከሆንን ወንጌሉ መምጣቱ መመርመር አለበት። መጥቷል ወይ ወንጌል ወደ እኔ ሕይወት? ሐዋርያው ጳውሎስ ለቆሮንቶስ አማኞች ምን ይላል? እናንተ በእርግጥ በእምነት መሆናችሁን ራሳችሁን ፈትሹ፣ መርምሩ ይላል። ምክንያቱም ወንጌል በባህሪው ብርቱ ነው። ስራው ማወክ ነው። ያውካል፣ እውነት ነው። የሚያውከው የጠላትን ስራ ያውካል እና እንደ ሰው የሆነውን ነገር ያውካል። የእግዚአብሔርን መንግስት ለመመስረት ማለት ነው በሰው ውስጥ። እና በእነኚህ አሁን ወደ ተሰሎንቄ ምዕራፍ 1 ላይ ተመልሰን ስንመለከት እነኚህ ሰዎች ወንጌልን እንዴት እንደተቀበሉ ይመሰክራል። እዚህ ላይ ምን ይላል? ቁጥር 6 ላይ ከ5 ጀምሮ አነባለሁ። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣም ይላል። ስለዚህ እነኚህ ሶስት ነገሮች በጥሞና እዩዋቸው። ወንጌላችን በኃይል ይላል። ስለዚህ የእግዚአብሔር ኃይል ተገልጧል ማለት ነው። የእግዚአብሔር ኃይል፣ ወንጌል የእግዚአብሔር የማዳን ኃይል ነው ይላል ሮሜ ምዕራፍ 1 ቁጥር 16 ላይ። እና ይቀይረናል፣ ይለውጠናል፣ ውስጣችንን ይለውጠዋል። ቅድም እህታችን ተካሽ ስትመሰክርልን የሆነ ቡትቶ ይወጣል፣ ከዛ ደግሞ ሰማያዊ ልብስ እንለብሳለን። ይሄ በቀጣይነት የሚሆን ነገር ነው በሕይወታችን። በአእምሯችሁ መንፈስ ታደሱ እንጂ ይህን ዓለም አትምሰሉ የሚለውን ታስታውሳላችሁ። ሮሜ ምዕራፍ 12 ላይ ታደሱ የሚለው ቃል እዛ ላይ የግሪኩ ቃል renovated፣ renovation የሚል ቃል ነው። Renovation እናውቃለን። እንግዲህ renovate ደንበኛ complete renovation ካደረግን ቤት ውስጥ ብዙ ነገር ነው የምናፈራርሰው። ወንጌል ያፈራርሳል። ወንጌል value system ኣችንን ይሄ የከበረ የተዋረደ ብለን የምናስብበትን ነገር በሙሉ ይቀይራል። ስለ ሰው ያለንን አመለካከት ይቀይራል። ስለ ራሳችን ያለንን አመለካከት ይቀይራል። ስለ እግዚአብሔር ያለንን አመለካከት ይቀይራል። ካልተቀየረ ምን እንደማለት እንደሆነ ልንገራችሁ። ወንጌሉ እኛን አልነካንም ማለት። ጌታ ኢየሱስ ክርስቶስ ባስተማረበት ዘመን፣ ጌታ ኢየሱስ በተመላለሰበት ዘመን በመካከላቸው ስለተመላለሰ ብቻ ሰዎች ተቀይረዋል? አልተቀየሩም። የእሱን ትምህርት ስንሰማ ነበር። በአደባባይ ስታስተምር ስትፈውስ አይተንሃል ስላሉ እነሱን ቀይሯቸዋል? አልቀየራቸውም። ወንጌልም ልክ እንደዛ ነው። ቤተ ክርስቲያን ስለተገኘን ወንጌል ቀይሮናል ማለት አይደለም። ወንጌል ግን እድል ፈንታ ሲያገኝ በአንድ ሰው ልብ ውስጥ እዚህ ላይ ምን ይላል? በኃይል በመንፈስ ቅዱስ ይላል። ወንጌልን የሚገልጥልን መንፈስ ቅዱስ እንደሆነ ያሳያል። መንፈስ ቅዱስ በሰው ልብ ውስጥ ሲሰራ የእግዚአብሔርን ወንጌል በመግለጥ ማለት ነው። ምን ይመጣል? የሚቀጥለው ቃል ነው። መረዳት ይመጣል። ይገባናል። አሃ ለካ እንዲህ ነው እንዴ እንላለን። የተሰሎንቄ ሰዎች እንደዛ ነው ያሉት። ዝቅ ብለን እዛው ምዕራፍ 17 ላይ የቤሪያ ሰዎችንም ስንመለከት እንደዚሁ ነው ያሉት። የሚነገረው ነገር እንደ እግዚአብሔር ቃል ነውን እያሉ ይመረምሩ ነበረ ይላል። ስለዚህ በብዙ መረዳት በኃይል በመንፈስ ቅዱስ እንጂ ወንጌል ዝም ብሎ በቃል ብቻ ወደ እናንተ አልመጣም እና በእናንተ ዘንድ ስለ እናንተ እንዴት እንደነበርን ታውቃላችሁ ይላል። ከዚያ ቀጥሎ እናንተ ደግሞ ይላል። ስለዚህ ወንጌሉን እነሱ እንዴት እንደተቀበሉት ይናገራል። ቃሉን ወንጌልን በብዙ መከራ ከመንፈስ ቅዱስ ምን ጋር ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። ስንት 10 ዓመት አስተምረዋቸው ነው? 20 ዓመት አስተምረዋቸው ነው? Bible study ብዙ አጥንተው ነው? አይደለም፣ አይደለም። ቢበዛ ስንት ጊዜ ነው ብለናል? ቢያንስ ቢያንስ 3 ሳምንት፣ ከዛ ከበለጠ ምናልባት 2 ወር ቆይተው ሊሆን ይችላል። በዚህ ጊዜ ውስጥ ግልብጥብጥ አደረጋቸው ወንጌል። ከዛ በኋላ ስለዚህ በመቄዶንያ በአካይያ ላሉት ምዕመናን ሁሉ ምሳሌ ሆናችሁላቸው። ምን ማለት ነው? ሐዋርያው ጳውሎስ እና ሲላስ እዛ ቆይተው ሄዱ። እነሱ መካከል ግን ይሄ ወንጌል ሲያቦካ ሲያቦካ፣ እርሾ አይደለ ሊጥ የሚያቦካው? ወንጌሉ አእምሯቸውን ሲያቦካ፣ አስተሳሰባቸውን ሲያቦካ፣ ነገራቸውን ሲያቦካ፣ ሲቀይራቸው ሲቀይራቸው እንትኑ በቃ ይሄ በእነሱ ሕይወት እየሆነ ያለው ነገር ሁሉ በአካባቢው ሁሉ ይወራ ጀመር። እነሱ እኮ በቃ እንደኚህ አይሁድ ምኩራብ ውስጥ እኮ ነው የተጀመረ ይሄ ነገር። ከዛ በኋላ ምን ይላል? ከእናንተ ወጥቶ የጌታ ቃል በመቄዶንያ በአካይያ ብቻ አልተሰማምና ነገር ግን ምንም እንድንናገር እስከማያስፈልግ ድረስ በእግዚአብሔር ዘንድ የሚሆን እምነታችሁ በሁሉ ስፍራ ተወርቷል። እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለ እኛ ይናገራሉና ለሕያውና ለእውነተኛ አምላክም ታገለግሉ ዘንድ ከሙታንም ያስነሳውን ልጁን እርሱም ኢየሱስን ከሚመጣው ቁጣ የሚያድነንን ከሰማይ ትጠብቁ ዘንድ ከጣዖቶች፣ ብዙ ቁጥር ነው አይደል? ከጣዖቶች ልዩ ልዩ ጣዖቶች ነበሯቸው እነኚህ ሰዎች። በእኛም ሕይወት እኮ ልናስብ እንችላለን። ልዩ ልዩ ጣዖቶች ነበሩ። ለአንዳንድ ሰው ጣዖቶቹ ቤተሰቦቹ ናቸው። ለአንዳንድ ሰው ጣዖቱ ክብሩ ነው፣ ማንነቱ ነው፣ identity ው ነው፣ ዘሩ ነው። ለአንዳንድ ሰው ገንዘቡ ነው። ለአንዳንድ ሰው ትምህርት ደረጃው ነው። ከነኚህ ሁሉ አይናቸውን ካሳረፉባቸው ነገሮች ሁሉ ከጣዖቶች ወደ እግዚአብሔር እንዴት ዘወር እንዳላችሁ ይናገራሉ። ስለዚህ ወንጌል በኃይል ነው በእነኚህ ሰዎች ውስጥ መጥቶ የነበረው። እና አሁን ሐዋርያው ጳውሎስ እዚህ ላይ ስጋት አድሮበት ነበረ። መልእክቱ ላይ ስንመለከት ስጋት ያደረበት ምንድን ነው? እነኚህ ሰዎች እንዴት ሆነው ይሆን የሚል ስጋት ምዕራፍ 3 ላይ እናነባለን። እንደው ምናልባት ተናውጠው ይሆን ከመከራ የተነሳ? ምክንያቱም መከራ ሲመጣ ምን የሚል መዝሙር አለ? መከራ ሳይመጣ ሁሉም ምንድን ነው? ትዝ አላችሁ? ክርስቲያን ነው። መከራ ሳይመጣ ሁሉም ክርስቲያን ነው። መከራው ሲመጣ ነው አሁን ነገሮች የሚገለጡት። ስለዚህ ይሄን ያውቃሉ እነ ጳውሎስ። ምክንያቱም እነሱ በብዙ መከራ ውስጥ የሚያልፉ ሰዎች ናቸው። እነኛ አማኞች እንደው ጸንተው ይሆን ተናውጠው ይሆን የሚል ስጋት በውስጣቸው አድሮ ነበር እና ጳውሎስ ይሄንን ነገር መታገስ አቃተው። ምዕራፍ 3 ቁጥር 1 ላይ ስንመለከት ወደፊት መታገስ ባልቻልን ጊዜ ይላል፣ በአቴና ብቻችንን ልንቀር በጎ ፈቃዳችን ሆነ። ስለ እምነታችሁም እንዲያጸናችሁና እንዲመክራችሁ ወንድማችንን የእግዚአብሔርን አገልጋይ ከእኛ ጋር አብሮ በክርስቶስም ወንጌል የሚሰራውን ጢሞቴዎስን ላክነው። ለምንድን ነው የላኩት ጢሞቴዎስን? በዚህ መከራ ማንም እንዳይናወጥ። ለምን? ለዚህ እንደተመረጥን ራሳችሁ ታውቃላችሁና። ለምኑ ነው የተመረጥነው? ለመከራ። ለመከራ ነው የተመረጥነው። በጣም የሚገርም ነው። የነ ሐዋርያው ጳውሎስን ግንዛቤ ተመልከቱ። ለመከራ ተመርጠናል ብሎ ማሰብ እንደዛ እናስባለን እኛ ወገኖቼ። ለመከራ ነው እግዚአብሔር እኛን የመረጠ። ምክንያቱም በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። ይህን ነገር አስብ ነበር ባለፈው ሰሞን። ለምንድን ነው የማንሰደደው እያልኩኝ፣ ለምንድን ነው እኛ የማንሰደደው? አሜሪካ ስለሆነ ነው። ውሸት። አሜሪካ ስለሆንን ስደቱ አይቆምም። በእውነት ኢየሱስ ክርስቶስን እየመሰልን መኖር ስለሌለ ነው የማንሰደደው። በእውነት ኢየሱስ ክርስቶስን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። የተመረጥነው ለመከራ ነው ነው የሚለው እዚህ ላይ እና ግን ተናውጦ ይሆን ብሎ ሰግቶ ነበር። ከዛ ቁጥር 4 ላይ በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን እንነግራችሁ ነበር። ስለዚህ ጳውሎስ በስንት ጊዜ ነው የቆየው ተሰሎንቄ? ቢበዛ 2 ወር ውስጥ። በ2 ወር ጊዜ ውስጥ ምን የሚያወራው አንዱ ምንድነው? መከራ እንቀበላለን። መልእክቱ ይሄ ነው። ይሳካልሃል አይደል? መከራ እንቀበላለን። ይሄ ነበር መልእክቱ። አስቀድመን ነግረናችኋል ይላል። እነግራችሁ ነበር፣ እንዲሁም ደግሞ ሆነ፣ ይህንም ታውቃላችሁ። ስለዚህ እኔ ደግሞ ወደፊት እታገስ ዘንድ ባልተቻለኝ ጊዜ ፈታኝ ምናልባት ፈትኗቸዋል፣ ድካማችንም ከንቱ ሆኗል ብዬ ምን ለማወቅ? እምነታችሁን ለማወቅ። የእምነታችሁ ጉዳይ እንዴት ይሆኑ ይሆን? እምነታቸው እንዴት ሆኖ ይሆን? ፈተናውን አልፎ ይሆን ብዬ ለማወቅ ላኩ ጢሞቴዎስን ይላል። ግን አሁን ጢሞቴዎስ ከእናንተ ዘንድ ወደኛ መጥቶ ስለ እምነታችሁ፣ ሌላስ ስለ ፍቅራችሁ የምስራች ብሎ በነገረን ጊዜ እኛም እናያችሁ ዘንድ እንደምንናፍቅ ታዩን ዘንድ እየናፈቃችሁ ሁልጊዜ በመልካም እንደምታስቡን በነገረን ጊዜ፣ ስለዚህ ወንድሞች ሆይ በእምነታችሁ በኩል በችግራችንና በመከራችን ሁሉ ስለ እናንተ ተጽናናን። የእናንተ እምነት እኛ የምናልፍበትን መከራ ምን አስደረገው? አስረሳን ማለት ነው እኮ። መከራችን ረሳ ነው በቃ። ጢሞቴዎስ ይህን ሲነግረን ደሞዛችንን ምን አደረግን? ተቀበልን ማለት ነው። ደሞዛችንን ተቀበልን ማለት ነው። በአንጻሩ ግን አይ ተናውጠዋል እኮ ቢለው ሐዘን፣ ለአገልጋዮች ሐዘን፣ ለእውነተኛ አገልጋዮች ነው ያልኳቸው፣ ለሙያተኞች አይደለም። ለእውነተኛ አገልጋዮች አማኞች በእምነታቸው ሲጸኑ ደሞዝ ነው። አማኞች ሲደክሙና ሲዝሉ ግን ሐዘን ነው። እና አሁን ይላል እናንተ በጌታ ጸንታችሁ ብትቆሙ አሁን ምን እናደርጋለን? ቁጥር 8 በቃ we are alive ይላል፣ በሕይወት እንኖራለን ይላል። በእምነታችሁ ጸንታችሁ ብትቆሙ በጌታ ፊታችሁን ልናይ በእምነታችሁም የጎደለውን ልንሞላበት ሌሊትና ቀን ከመጠን ይልቅ እየጸለይን በአምላካችን ፊት ከእናንተ የተነሳ ስለምንደሰተው ደስታ ሁሉ ለእግዚአብሔር በእናንተ ምክንያት ምን ያህል ምስጋና እናስረክብ ዘንድ እንችላለን እያለ ይቀጥላል። አሁን ተመልሼ ስለዚህ ስለ ሶስቱ ጉዳይ ነው ማንሳት የምፈልገው። ምዕራፍ 1 ቁጥር 2 ላይ የእምነታችሁ ምን በጸሎታችን ጊዜ ስለ እናንተ ስናሳስብ ሰምተዋል። እንግዲህ እነኛ አማኞች አልተናወጡም። እንደውም ጭራሽ በጌታ ጸንተዋል። ማን ነገራቸው? ጢሞቴዎስ ነግሯቸዋል። በናፍቆት ነው ያሉት። እምነታቸው እየጨመረ ነው። ፍቅራቸው እየበዛ ነው። ስለዚህ እግዚአብሔርን እናመሰግናለን። ስለምን ጉዳይ? ምዕራፍ 1 ቁጥር 3 ስለ የእምነታችሁ ስራ፣ የፍቅራችሁ ድካም፣ በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁል ጊዜ በሁላችሁ ምክንያት እናመሰግናለን። ሌላ ግን ያወቅነው ነገር ደግሞ አለ። ሌላ እሷን ልጨምርና እመለሳለሁ እዚህ ሶስቱ ነጥብ ላይ። ያወቅነው እንደዚህ መሆናችሁ ለእኛ ያረጋገጠልን ነገር ቁጥር 4 በእግዚአብሔር የምትወደዱ ወንድሞች ሆይ እንደተመረጣችሁ አውቀናልና። እንደተመረጣችሁ የመመረጣቸው ምንድን ነው? ማሳያ ነው፣ ምልክት ነው። ይሄ የእግዚአብሔር ወንጌል በሕይወታቸው እየሰራ ያለው ነገር የመመረጣቸው ማስረጃ ነው። ይሄ ሐሳብ በሌሎች ክፍሎችም አለ። የመመረጣችሁን ይላል። ሁለተኛ ጴጥሮስ ላይ ዝም ብዬ ባነብ እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ላይ ጨምሩ ጨምሩ የሚል ነገር ከተናገረ በኋላ ቁጥር 10 ላይ ስለዚህ ወንድሞች ሆይ መጠራታችሁንና መጠራታችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። በቃ ይሄ መመረጡ ምረጠኝ ምረጠኝ ብለን አይደለም የተመረጥነው፣ እግዚአብሔር ነው የመረጠን። መመረጣችሁን ግን ያስረዳል። ጽናታችሁ፣ ስራችሁ፣ ድካማችሁ ይላል። የመጀመሪያ ላነሳ የምፈልገው የእምነታችሁ ስራ የሚለው ነው። እምነት ይሰራል። የማይሰራ እምነት የለም። እሱ ውሸት ነው። የማይሰራ እምነት የሚባል ነገር የለም። እምነት ይሰራል ወይም ይንቀሳቀሳል፣ ያደርጋል። ያመነ ሰው ያደርጋል። በጣም simple በሆነ መንገድ ብንገልጽ አሁን ስላመናችሁ ወንበሩ ላይ ቁጭ ብላችሁ ይሄ ወንበር ይጥለኛል የሚል ሰው ቢኖር ኖሮ እዚች ጋር እንደዚህ ብሎ አይ ብቆም ይሻለኛል ብሎ ይቆም ነበር። የተቀመጣችሁ ስላመናችሁ የቆምነው እንደ ክርስቲያን የቆምነው ከእምነታችን የተነሳ ነው።
በቃ የምንኖረው ኑሮ እምነታችንን ነው። አሁን ዛሬ የምንኖረው ማለት everyday የምንኖረው ማለት ሰው በሌለበት የምንኖረው፣ በአእምሯችን የምናስበው፣ የምናወጣው፣ የምናወርደው፣ የምንናገረው ነገራችን በሙሉ የእምነታችን ነጸብራቅ እንጂ ዝም ብሎ እምነት የሚባል ነገር ዝም ብሎ ውስጥ ቁጭ ያለ ግን ደግሞ ከኑሮ ጋር የተፋታ ነገር የሚባል የለም። እሱ ሌላ ነገር ነው። እምነት፣ እውነተኛ እምነት ይሰራል። እና እምነት የሚለውን በዕብራውያን 11 ላይ ሲገልጽ ታስታውሳላችሁ። ተስፋ ስለምናደርገው ነገር ምን እንድንሆን ያደርገናል? እምነት እርግጠኛ እንድንሆን ያደርገናል። ተስፋ ስለምናደርገው ነገር፣ ተስፋ የምናደርገው ነገር የሚታይ ነገር አይደለም፣ ገና ወደፊት ያለ፣ በሱ ጉዳይ ላይ እርግጠኛ እንድንሆን ያደርገናል። ደግሞ ስለማናየው ነገር ግን እውነት ስለሆነው ነገር ደግሞ ምን ይሰጠናል? ግንዛቤ፣ መረዳት ይሰጠናል። ከዚህ የተነሳ ይሄ እምነት ባይኖረን ልንሆንና ልናደርግ የማንችለውን ነገር ማድረግ እንድንችል የሚያስችለን እምነት እርግጠኛ ውስጣችን ስለምንሆን እና ደግሞ ስለምንገነዘብ እንደ ሁኔታችን እንኳ እግዚአብሔር ከተናገረን ነገር ጋር አብሮ ባይሄድም፣ አብሮ አንዳንዴ አይሄድም። እኛ ያለንበት ሁኔታና እግዚአብሔር ደግሞ የሰጠን ተስፋ፣ እግዚአብሔር የሚናገረን ነገር አንዳንዴ አብሮ የሚሄድ አይመስልም እና የእኛ ሁኔታ ስናየው ተስፋ አስቆራጭ አይነት ሁኔታ ላይ ልንሆን እንችላለን። ግን በዛም ሁኔታ ውስጥ የእግዚአብሔርን ማንነት፣ የእግዚአብሔርን ተስፋ እያሰብን እንድንበረታ፣ እሱን እንድናመልክ የሚያስችለን የውስጥ ኃይል ነው እምነት። በመጽሐፍ ቅዱስ ውስጥ ስናነብ ለምሳሌ እስር ቤት ገብተው ሲዘምሩ የምናያቸው እምነት ነው። ስለ አብርሃም የሚናገረውን ባነብ ሮሜ ምዕራፍ 4 ላይ እንግዲህ እሱ ነው እንግዲህ ተስፋ አስቆራጭ ነገር ነው። አሁን እሱን ስትመለከቱ ሐዋርያው ጳውሎስ ይህንን እንደ ምሳሌ ያነሳል። የአብርሃም ሁኔታ ተስፋ አስቆራጭ ነው። ምዕራፍ 4 ቁጥር 16 ላይ እንደዚህ ይላል። ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው ይልና እርሱም ይላል አብርሃም ለብዙ አሕዛብ አባት አደረግሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ለሙታን ሕይወት በሚሰጥ የሌለውን እንዳለ አድርጎ በሚጠራ በእግዚአብሔር ታምኖ ማለት ነው። ምክንያቱም የአብርሃም ጉዳይ የሞተና የሌለ ነገር ነው ስታዩት አይደል? የለም እኮ። ግን እምነት ግን እንደዚህ በሚታይና በእኛ logic በእኛ sense የተወሰነ አይደለም። ከኛ አመክንዮ ያለፈ ነው። በእግዚአብሔር እውነት በእግዚአብሔር ማንነት ላይ፣ ምክንያቱም ከኛ ጋር አብሮ አይሄድም። አሁን እኛ የምናውቀው በተለይ ዛሬ ሳይንስ ምን የተማርን ሰዎች እንደ አብርሃም ቦታ በአብርሃም ጫማ ላይ ሆነን አሁን አብርሃም በቃ ሳራ ትወልዳለች በሚቀጥለው ዓመት ብሎ ቢያወራን ምንድን ነው የምንለው እኛ? ወንድማችን አብርሃም ደህና ሰው ነበረ ነው የምንለው አይደል? ለቀቀ ነው የምንለው። ለቀቀ። እንደዛ ነው የእምነት ነገር። በቃ ምንም የለም በተባለበት ሁኔታ ውስጥ ከሁኔታው ጋር በፍጹም በማይገጥም ሁኔታ ውስጥ አቅም የሚሰጠን እምነት ነው። ፈጥረነው አይደለም፣ እግዚአብሔር ከተናገረው ነገር የተነሳ ነው። እና እዚህ ላይ ምን ይላል? ዘርህ እንዲሁ ሊሆን ነው እንደተባለ፣ ማለት እንደ ሰማይ ከዋክብት እንደ ምድር አሸዋ እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ምን አደረገ አብርሃም? አመነ ብቻ በቃ ልቡ ያደረገ ይሆናል እንግዲህ አይደለም። እምነት ዝም ብሎ በሐሳባችን entertain የምናደርገው ነገር ብቻ ሳይሆን ንግግራችን ላይ ሁሉ ተጽዕኖ ያደርጋል። እንቅስቃሴያችን ላይ ተጽዕኖ ያደርጋል። እውነተኛ ከሆነ ማለት ነው። አብርሃም ያደረገውን ተመልከቱ። ምክንያቱም እኛ መንፈስ አይደለም። ሰው መንፈስ አይደለም። ሰው መንፈስ፣ ነፍስ፣ ስጋ ነው። ስለዚህ ስሜት አለ፣ አስተሳሰብ አለ። ስሜታችን ከኛ ተፋቶ ለብቻው ቁጭ ብሎ እኛ የሚባል ነገር የለም። ከኛ ጋር የተያያዘ ነው። ስለዚህ አብርሃም ማሰብ አለበት። እምነት ያስባል፣ ያገናዝባል።
እምነት እንዲሁ ዝም ብሎ እግዚአብሔር ተናግሯል ብቻ ሳይሆን እግዚአብሔር የተናገረውን ነገር ከኛ ሕይወት ጋር ማዋሃድ አለብን፣ ማስማማት አለብን። እንዴት ታዲያ እና ከኔ ጋር እንዴት ነው የሚዛመደው? እና ታዲያ የኔ ሁኔታ አሁን እግዚአብሔር ከተናገረው ነገር አንጻር እንዴት ነው ብሎ ያስባል እምነት። ምክንያቱም ያለበለዚያ እምነት አይደለም። እውነተኛ እምነት ሐሳባችንን ሁሉ ይገዛል። ሐሳባችንን ከገዛ ደግሞ ያው ምናችን ይገዛዋል፣ ምላሳችንን ይገዛዋል። እና እዚህ ላይ ሲናገር ምን ይላል? አብርሃም ቁጥር 18 19 የ100 ዓመት ሽማግሌ ስለሆነ እንደ ሞት ወይም እንደ ምውት የሆነውን የራሱን ስጋና የሳራ ማህፀን ምውት መሆኑን ካደ አይለንም። ተመለከተ። በደንብ ነው የሚያያት ሳራን ከነ እንትኗ ከነ wrinkle ሏ፣ wrinkle ምን ነበር? ከነ ተጨማዷል፣ ተጨማዳለች ሳራ። አንድ የሆነ ፊልም አለ አይታችሁት እንደሆነ ሳራ አሮጊት ናት ፊልሙ ላይ የሰሩት ላይ ማለት ነው። እና በቃ ሕፃን ይዛ ምንም አይመስልም፣ ግን እንዲህ ነው ነገሩ። እና አያት እያያት እኔ በፍጹም ይህችኛዋን ሳራ አላውቅም፣ እኔ የማውቀው የዛሬ 40 ዓመት ያቺ ቆንጆ የነበረችዋን ሳራ ምናምን አይደለም ያለው። በቃ ምውት ምውት as good as dead የሆነውን የእሷን ሰውነት as good as dead የሆነውን የራሱን ሰውነት በእምነቱ ሳይደክም ተመለከተ ይላል። ተመለከተ። ስለዚህ እምነት ይመለከታል፣ observe ያደርጋል፣ reality ን አይክድም፣ reality ን ያያል። ምንም እኮ የለም፣ ምንም የለም የምንልበት ሁኔታ ውስጥ ሆነን እግዚአብሔርን ማሰብ ማለት ነው። ከዛ በኋላ ምን ይላል? ቁጥር 20 ላይ ለእግዚአብሔር ክብር እየሰጠ የሰጠውን ተስፋ ሊፈጽም እንዲችል አጥብቆ እየተረዳ፣ አጥብቆ እየተረዳ fully persuaded ሆኖ ማለት ነው። Reason አድርጓል። Reason ሲያደርግ በቃ እኔ በቃ በአእምሮዬ አላስብም። እኔ አሁን በቃ ዝም ብዬ አምናለሁ አይደለም። ምን እኔ የማስበው እኔ አሁን ተስፋ የማደርገው አምላክ ሙታንን የሚያስነሳ፣ የሌለውን እንዳለ አድርጎ መጥራት የሚችል፣ ምንም የሚከለክለው ነገር የሌለ፣ የሰጠውን ተስፋ የመፈጸም አቅሙ የተጠበቀ አምላክ መሆኑን ይሄንን አጥብቆ እየተረዳ ለእግዚአብሔር ምን አደረገ? ለእግዚአብሔር ክብር በማመን በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም። ለእግዚአብሔር ክብር እየሰጠ ይላል እዛ ቁጥር 20 ላይ የሰጠውን ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእግዚአብሔር ተስፋ ቃል አልተጠራጠረም። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት ይላል። ይሄ ተቆጠረለት የሚለው ግን ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው። ደግሞ የእኛ ነገር እንዴት ነው እዚህ ውስጥ የሚገባው? ስለ በደላችን አልፎ ተሰጠ ጌታ ኢየሱስ መስቀል ላይ። ይሄ መታሰብ አለበት። ስለ በደላችን አልፎ የተሰጠውን ሞተልን ማለት ነው አይደል? ከዛስ እኛን ምን ስለማድረግ ነው የተነሳው? እኛን ሊያጸድቀን ከሞት ስለመነሳቱ። መጽደቃችን የተፈጸመው በጌታ በኢየሱስ ትንሣኤ መሆኑ ለምናምን ለእኛም ይቆጠርልናል። ክፍሉ ካያችሁት ለእኛም ይቆጠርልናል። ስለዚህ እምነት ሁኔታችን እንኳ ተስፋ አስቆራጭ ቢሆንም የእግዚአብሔርን ማንነትና ቃል በማሰብ እንድንበረታ እርሱን እንድናመልክ የሚያስችለን ሁኔታ ነው። የምንታመነው ራሳችንን፣ ሰዎችን፣ ሁኔታን አይደለም። የምንታመነው ማንን ነው? እግዚአብሔርን ነው። ሐዋርያው ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 1 ላይ እንደዚህ ይላል። ምዕራፍ 1 ቁጥር 8 እግዚአብሔር በእርሱ ብቻ እንድንታመን ሌላ የምንታመንበት በማንም ሰው ላይ ማንም ሰው እንዳይኖር በልባችን እግዚአብሔር የሚሰራው ስራ አለ። ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 8 ላይ በእስያ ስለደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለን። ስለ ሕይወታችን እንኳ ተስፋ እስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር። አዎን፣ ሙታንን በሚያስነሳ በእግዚአብሔር እንጂ በራሳችን እንዳንታመን እኛ ራሳችን የሞትን ፍርድ በውስጣችን ሰምተን ነበር። እርሱም ይህን ከሚያህል ሞት ምን አደረገ? አዳነን። ከዛ ግን አያቆምም፣ ይቀጥላል። ያድነንማል። እናንተም ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን በብዙ ሰዎች በኩል ስለተሰጠን ስለ ጸጋ ስጦታ ብዙዎች ስለኛ ያመሰግኑ ዘንድ ወደፊት ደግሞ እንዲያድን በእርሱ ተስፋ አድርገናል ይላል። በእግዚአብሔር ብቻ እንድንታመን እግዚአብሔር የሚያደርግበት ነገር እንደሆነ እናያለን። የተወሰነ part በእግዚአብሔር ታምነን፣ የተወሰነ ደግሞ በሌላ በሁኔታ፣ በሰው፣ ባለን ነገር፣ በራሳችን ችሎታ፣ ጥበብ፣ በጤናችን እንደዚህ ታምነን ከሆነ እግዚአብሔር እምነታችንን purify እያደረገ ሲመጣ፣ እያጠራ ሲመጣ ከማንም ሰው ላይ አይናችንን እንድናነሳ፣ ከሁኔታ ላይ አይናችንን እንድናነሳ እግዚአብሔር እምነታችንን ያጠራዋል። የበለጠ እንዲሰራ፣ የበለጠ እንዲያድግ እግዚአብሔር እንደሚያደርገው እናያለን። ብዙ ክፍሎች አሉ። አንድ ክፍል ብቻ ባነብላችሁ ዮሐንስ ወንጌል ምዕራፍ 15 ላይ የምናውቀው ነው። እውነተኛው የወይን ግንድ እኔ ነኝ የሚለው ላይ ምዕራፍ 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራውን እምነት ያለው ሰው እንደማለት ነው። እምነቱ የሚሰራ ሰው ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። እግዚአብሔር እምነታችንን ያጠራል። ከወርቅ ይልቅ አብልጦ የሚከብር እምነታችሁ አሁን እየተፈተነ ነው በእሳት። ስለዚህ ከዚህ የተነሳ ለትንሽ ጊዜ ምን አድርጋችኋል ይላል ጴጥሮስ ላይ፣ አዝናችኋል ይላል። እግዚአብሔር እንድናዝን ያደርገናል። አዝናችኋል፣ ግን እየጠራ ነው። ምክንያቱም እግዚአብሔር ያያላ፣ ልባችን በእርሱ ላይ ብቻ ያልሆነበት ቦታ አለ። እምነታችን ገና ነው፣ ፍጹም አይደለም። ገና እየጠራ የሚሄድ እንደሆነ ነው የምንረዳው። እውነተኛ እምነት የተሰወረ ነገር አይደለም። በዚህ ክፍል እንዳየ ይታወቃል፣ ይሰማል፣ ይታያል። ይኸው ሰው ሁሉ ያወራል ስለ እናንተ እምነት ነው በአንደኛ ተሰሎንቄ ላይ የሚናገረው። ሐዋርያው ጳውሎስ ለጢሞቴዎስም በአንተ ያለውን ግብዝነት የሌለበትን እምነትህን፣ በአንተ ውስጥ ግብዝነት የሌለበት እምነት እንዳለ ተረድቻለሁ። ይህ እምነት በእናትህም በአያትህም ውስጥ ነበረ ይላል። ስለዚህ ይታያል እላችሁ ነው። እውነተኛ እምነት በቃ እኔ አለሁ አለሁ አይልም፣ ወይም አለሁ አለሁ ብሎ አይደለም እንዳለ የሚታወቀው፣ ይታወቃል፣ ይታወቃል። እውነተኛ እምነት ሐዋርያት ሥራ ታስታውሳላችሁ፣ ምዕራፍ 8 ምዕራፍ 6 ላይ እነኛ ከግሪክ የመጡት አይሁዳውያን ላይ በዛ የነበሩት አድሎ ያደርጉ ስለነበረ ማጉረምረም ነበር እና ከዛ ሐዋርያት ከመካከላችሁ እምነትና መንፈስ ቅዱስ የሞላባቸውን ጥበብ የሞላባቸውን ሰዎች ምን አድርጓል? ምረጡ። የሚታይ ነው ማለት ነው አይደል? ብቻ ይታያል። እምነት ይታያል። ስናወራ ይታያል። በምንሰራው ይታያል። በምናደርገው ይታያል። እምነታችን ይታያል። እና እምነት የተሰወረ ነገር አይደለም። የሚያመሰግነው ስለ እምነታቸው እንዴት እንደነበረ፣ እምነታችሁ የሚሰራ ስለሆነ እግዚአብሔር እናመሰግናል ይላል። ሁለቱን ተጨማሪ ሐሳቦች ቶሎ ቶሎ ላንሳ። ስለ ፍቅራችሁ ይላል። የፍቅራችሁን ድካም ይላል። በእንግሊዝኛው ደስ ይላል። Labor of love ይላል። Labor of love ብዙ ጊዜ በዚህ የሚታወቁ በፍቅር በቃ የሚደክሙ፣ እንዴ ስንት 3 ሰዓት ሙሉ ምናምን የማይሉ፣ 5 ሰዓት 6 ሰዓት የማይሉ እነማን ናቸው? እናቶች። ትክክል። ከፍቅር የተነሳ በቃ ከማለዳ ጀምሮ እስከ ሌሊት በቃ መስራት። ምንድነው ደሞዛቸው? ደሞዛቸው በቃ ውስጣቸው የሚሰማቸው ፍቅር ነው። እሱ ነው እንዲህ እንደዚህ የሚያረጋቸው፣ ሌላ ምንም ነገር የለም። እስቲ አሁን ቁጭ ብሎ በሰዓት ታስቦ እንክፈላቸው ቢባል መክፈል ይቻላል? አይቻልም።
እናቶችን ለምሳሌ ያነሳን ምክንያቱም የምናውቀው visible example ስለሆነ ነው። ግን የተሰሎንቄ ሰዎች በፍቅራቸው የሚደክሙ ነበሩ። ፍቅር ይደክማል። ፍቅር ይደክማል። እሱን ነው የምናየው። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ስለ አንድ ሰውዬ እናነባለን። ይህንን እያሰብኩ እሱ ሰውዬ ነው ወደ ልቤ የመጣው። ሐዋርያው ጳውሎስ እሱን ይጠቅሳል። ከቁጥር 15 ጀምሮ ምዕራፍ 1 ቁጥር 15 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15፣ በእስያ ያሉት ሁሉ ከእኔ ፈቀቅ እንዳሉ ታውቃለህ። እንግዲህ ጳውሎስ የመጨረሻው ደብዳቤው ነው። ስለዚህ ክርስቲያኖች በሙሉ እየተዉት ነው። በዛ ቤተ ክርስቲያን እኮ አይደለም የሚለው፣ በእስያ ያሉት ምን አደረጉ? ከእኔ ፈቀቅ እንዳሉ ጢሞቴዎስ አንተም ታውቃለህ። ስለዚህ ጳውሎስ ብቻ አይደለም የሚያውቀው፣ ጢሞቴዎስም ያውቃል። ፈቀቅ አሉ ይላል። እንደዚህ ይሆናል እንዴ? እንዴ ከጳውሎስ ያ ሆነ። ፈቀቅ እንዳሉ ታውቃለህ። ከእነርሱም ይላል፣ ይጠቅሳል ስማቸውን፣ ፊሎጎስ፣ ሄርዋጌኔስ። አረ ይሄ ጥሩ አይደለም የሰው ስም ማንሳት። ያነሳል እንግዲህ ቃሉ። ይኸው እነ ፊሎጎስ ሁሉ ጥለው ሄደዋል። ፈቀቅ ፈቀቅ ብለዋል። እነሱ ምሳሌ ጠቀሰ እንጂ በእስያ ያሉት ይላል። ፊሎጎስ እና ሄርዋጌኔስ ከጌታ ወጡ ማለት ነው እንዴ? አይደለም። ከጳውሎስ ነው ፈቀቅ ያሉት፣ ከጳውሎስ። እና ከዛ ተመልከቱ፣ አንድ ሰውዬ አለ። የዚህ ሰውዬ ስም የሚገርም ነው። ሄኔሲፎሩ የሚባል ታስታውሱት እንደሆነ ጌታ ይላል ለሄኔሲፎሩ ቤተሰቦች ምሕረት ይስጥ፣ ብዙ ጊዜ ምን አድርጎኛል? አሳርፎኛልና። እንዴት ፈልጎ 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 ፈልጎ፣ ትንሽ አንዳንዴ አሁን ስልክ የሆነ ሰው ጋር ደውላችሁ አላነሱማ በቃ ብለን ልንተው እንችላለን። ግን አሁን ደግመን ብንደውል፣ ደግመን አሁንም ብንደውል፣ ይሄ የእናት አይነት ስልክ ነው። በቃ ደግመን አሁንም ብንደውል ሃሎ አያነሳም። በቃ አሁንም እንደገና ምን ሆነህ ነው ስልክ አትመልስም? ፈልጎ ፈልጎ ምን አደረገ? በሮሜ ባደረ ጊዜ አድራሻ የለውማ ጳውሎስ፣ ሮሜ እስረኛ ነው። የሆነ አንድ አይሁዳዊ ሰውዬ፣ አጭር ሰውዬ፣ አፍንጫው ረጅም ምናምን እያለ እንግዲህ ምናልባት ይሆናል የጠየቀው። ወታደሮች ሲያገኝ እየጠየቀ ፈልጎ ፈልጎ ፈልጎ። ፍቅር ይደክማል። ፍቅር ይደክማል። እውነተኛ ፍቅር ይደክማል። ዋጋውን ይሄ እንዴት ነው? ቁጥብ ቁጥብ ያለ አይደለም። እንደዚህ አይነት ፍቅር በቃ ያለውን በሙሉ ነው የሚሰጠው። ይደክማል። ፈልጎ ፈልጎ አገኘኝ። በዚያን ቀን ወደፊት ማለት ነው ከጌታ ምሕረት እንዲያገኝ ጌታ ይስጠው። በኤፌሶንም እንዴት እንዳገለገለኝ አንተ በደህና ታውቃለህ ይላል። ፍቅር ይደክማል። እዚህ አንደኛ ተሰሎንቄ ላይ ተመልሳችሁ ስትመለከቱ ሐዋርያው ጳውሎስና ሲላስ በተሰሎንቄ ሰዎች መካከል እንዴት እንደኖሩ ይጠቅስላቸዋል። አንደኛ ተሰሎንቄ ምዕራፍ 1 ሄዳችሁ ቁጥር 5 ጀምሮ ባነብ፣ እንደምታውቁ እያቆላመጥን ከቶ አልተናገርንም፣ እግዚአብሔርንም እንደሚመሰክር እያመካኘን በመጎምጀት አልሰራንም። የክርስቶስም ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ከሌሎች ክብርን ከሰው አልፈለግንም። ነገር ግን ሞግዚት ይላል የድሮ ትርጉም፣ አዲሱ መደበኛ ትርጉም ላይ እናት ይላል። ግን ትክክለኛው ምንድን ነው? የምታጠባ እናት ነው። የምታጠባ እናት አስቡ። አዲስ የምታጠባ እናት ማለት ነው። አሁን ተመልከቱ የሚጠቀመው ነገር ግን አዲስ ልጇን እንደምትንከባከብ እንደማለት ነው። የምታጠባ እናት ልጇን እንደምትንከባከብ በመካከላችሁ ደግሞ ይልና ደግሞ አሁን ደግሞ ሌላ ይቀይራል። የዋሆች የሚለው ደግሞ እንደ ሕፃናት ነው። ደግሞ እሱ እንደ ሕፃናት ሆነን፣ ስለዚህ በአንድ በኩል እንደ ሕፃናት ሆነን፣ በአንድ በኩል እንደምታጠባ እናት ሆነን በመካከላችሁ። ከዛ በኋላ ምን ይላል? እንዲሁም ምን እያደረግን ቁጥር 8 እያፈቀርናችሁ የእግዚአብሔርን ወንጌል ለማካፈል ብቻ ሳይሆን የገዛ ነፍሳችንን ደግሞ እናካፍላችሁ ዘንድ በጎ ፈቃዳችን ነበረ፣ ለእኛ የተወደዳችሁ ሆናችሁ ነበርና። ወንድሞች ሆይ ድካማችንና ጥረታችን ትዝ ይላችኋልና ከእናንተ በአንድስ እንኳ እንዳንከብድበት ሌሊትና ቀን እየሰራን የእግዚአብሔርን ወንጌል ለእናንተ ሰበክን። በእናንተ በምታምኑ ዘንድ በእንዴት ያለ ቅድስናና ጽድቅ ነቀፋን በሌለበት ኑሮ እንዲሄድን እናንተና እግዚአብሔር ምስክሮች ናችሁ። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጸናን እየመሰከርንላችሁም። ደግሞ ሌላ ምሳሌ ይጠቀማል። አባት ይላል ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁ። ስለዚህ ይሄ መድከም የሚለውን በፍቅር መድከም የሚለውን የቤተሰብ ሕይወት ውስጥ ነው። እንግዲህ ቤተሰብ ሕይወት ውስጥ እንግዲህ አሁን እነ ታዴ ቤት ይሰራሉ፣ እንደ አቤኔዘር መብላት መጠጣት ነው አይደል? እነሱ ናቸው። ወላጅ ነው የሚደክመው፣ እነሱ ይደክማሉ። እነሱ በቃ ሁሉን ነገር የሚያደርጉት ወላጆች ናቸው። በመካከላቸው እንደዛ ነበር ይላል። ፍቅር ይደክማል። ለሰዓት ስንል የመጨረሻው እንመልከት። የተሰሎንቄ ሰዎች አያችሁ፣ ቅድም ያለው ለዚህ ነው። እኛንና ጌታን የምትመስሉ ሆናችሁ ይላቸዋል። እንደዚህ ነበር ማለት ነው የሚመላለሱት እነሱም በአጭር ጊዜ ውስጥ የእግዚአብሔር ቃል ወደ እነሱ መጥቶ ከዛ የመጨረሻው ደግሞ በክርስቶስ ባላችሁ ተስፋ የተገኘው ጽናታችሁ ስለሱ ደግሞ እናመሰግናለን ይላል። ያው ይሄ መጽናት የሚለው ነገር ተስፋ ነው። መጽናትን inspire የሚያደርገው የሚያነሳሳ እንድንጸና ተስፋ ውስጣችን። ቅድም Brother ሶሎሞን እዚህ ሲያካፍለን ትዝ ይላችሁ እንደሆነ የጌታ መምጣት ልባችንን ሲይዘው ቅዱሳን ልባችንን ይይዙታል። ቅዱሳን ብዙም ግድ ከሌለን የጌታ መምጣትም ከኛም ረስተነዋል። ምክንያቱም ጌታ አንተ የኔ የራሴ የግሌ ብለን እንዘምር እንጂ የራሴ የግሌ አይደለም፣ የሁላችንም ነው። የሁላችንም ነው። እኛ ልጆቹ ነን። ጌታ ኢየሱስም ጸሎት ሲያስተምረን ምን ብላችሁ ጀምሩ ነው ያለው? አባታችን፣ አባቴ ሆይ አይደለ፣ አባታችን ሆይ። ወንድሞች እህቶች አሉ። እኔ ብቻ አይደለሁም፣ ቅዱሳን አሉ፣ ወገኖች አሉ። ስለዚህ ይሄ በክርስቶስ ያለውን ተስፋ ሲያገኙ ወይም በዛ ውስጥ ጽናት የሚባል ነገር እንዳለ እናያለን። አንድ ሁለት ምሳሌዎች ላንሳ። ይሄ የመጽናት ነገር አንዱ ዴማስ ነው። ዴማስን ሰሞኑን ሳስብ ነበር። ዴማስ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 10 ላይ ምን ይላል? ለጢሞቴዎስ ጳውሎስ እንግዲህ አሁንም ይሄም የመዝጊያ ደብዳቤ ነው፣ ኑዛዜ አይነት ነገር ነው፣ የመጨረሻ ደብዳቤ። በቶሎ ወደ እኔ እንድትመጣ ትጋ ብሎ ዴማስ እንግዲህ ይመስለኛል በቃ እያጠናቀቅን ስንመጣ እየጨረስን ስንመጣ ስም መጥቀስ እንጀምራለን ማለት ነው። እነ ፊሎጎስ ተጠቅሰዋል። በሚቀጥል ባለፈው ምዕራፍ ላይ እነ ሄርዋጌኔስ ብሏል። እዚህ ጋር ደግሞ ጭራሽ አብሮ ከእሱ ጋር ይሰራ የነበረውን ዴማስ ይላል። ዴማስ ሄደ ወደ ተሰሎንቄ ማለት እኮ ይችል ነበር፣ ግን እንደዛ አይደለም ያለው። ዴማስን ሲያጠናው ቆይቷል። ሲያየው ነበረ። በአካል ይገኝ እንጂ ልቡ ከሄደ ቆይቷል። ምክንያቱም ምንጊዜም ልባችን ነው ቀድሞ የሚሄደው ከጌታ ነገር፣ የዚህ ነገር የዚህ ዓለም ነገር ልባችንን ሲያማልለን ቀስ በቀስ ሰዎች ከቅዱሳን ኅብረት ሲጠፉ የጠፉለት አይደለም የጠፉት፣ ሲፈተሽ ወደ ኋላ ማየት አለብን። Maybe ከዓመት በፊት ሰው ምን ይለኛል እያሉ ሄድ መጣ ሲሉ፣ በወር አንዴ ብቅ ሲሉ፣ በ3 ወር አንዴ ብቅ ሲሉ ያኔ ልባቸው የለም። አሁን ለሰው ነው የሚመጡት፣ ለጌታ አይደለም። ዴማስ ከጳውሎስ ጋር አብሮ ይሰራ የነበረ ሰው ነው። ግን ዴማስ የአሁኑን ዓለም ወዶ ትቶኛል፣ ወደ ተሰሎንቄም ሄደዋል ይላል። ዴማስ ጌታን ተወ ወይ ነው ጥያቄ እኔ ለእናንተ። እኔ ልመልስላችሁ፣ አልተወም፣ አልተወም። ጳውሎስን ነው የተወው። ለምን? ጳውሎስ መዘዘኛ ነው።
ደቀ መዝሙር ጋር አብራችሁ መሆን መዘዝ አለው። ጳውሎስ ደቀ መዝሙር ነው። ስለዚህ ደቀ መዝሙር የጌታ ደቀ መዝሙር ስለሆነ ምን አለ ሁልጊዜ ከሱ ጋር መከራ አለ፣ መስቀል አለ፣ መሰደብ አለ፣ መነቀፍ አለ። ሁሌ የሚወራው ስለ ወደፊት ነው እንጂ ስለ አሁን በሚቀጥለው ዓመት ይሻላል የሚል ነገር የለም። ሁሌ ስለ ወደፊት። እንዴት ነው? የሆነ ቦታ ላይ እኮ ተስፋው ልባችንን ከገዛው ምን እናደርጋለን? እንጸናለን። ግን ልባችን ከዛ መለስ ሲል ታች ታቹን ማየት ስንጀምር ጊዜያዊ ነገር ልባችንን ሲገዛው ግን ምን እንደምናደርግ ልንገራችሁ። ከደቀ መዝሙርነት መንገድ እንወጣለን። መዝሙር አንሰማም እንዴ? እንሰማለን። የእግዚአብሔር ቃል አንሰማም? በየአይነቱ እንሰማለን። ቤተ ክርስቲያንስ እንሄዳለን። እንደውም ቁጥሩ የበዛ ቤተ ክርስቲያን ነው የምንሄደው። በጣም ብዙ ሰው ባለበት ይመች፣ ደስ ይላል። በቃ እንደው ደስ ይላል። እንደው አንዳንዴ እኮ እንደው በደንብ ሲዘመር ምናምን ሁሉ መስማት ደስ ይለኛል ማለት እንጀምራለን። Reason ስንሰጥ በደንብ ሞቅ ያለ ዝማሬ ነው ደስ ይላል። የእግዚአብሔርን ሕዝብ በብዛት ማየት ደስ ይላል። እሱ የምታታልለውን አታልል፣ ጌታ ያውቃል ለምን እንደሆነ እዚያ የሄድከው። እዛ የሄድነው ምክንያታችን ምንድን ነው? የአሁኑ ዓለም አማሎን ነው። የአሁኑ ዓለም አማሎን ነው። አሁን አሰብኩ፣ ጠየቅኩ። እኔ ቤተ ክርስቲያን ውስጥ ዛሬ ዴማስ ቢኖር፣ ዛሬ ከኛ ጋር ቢሆን ዴማስ አሁን እኛ church ቢኖር እኔ almost እርግጠኛ ነኝ ሰባኪው እሱ ሊሆን ይችላል። ዴማስ የቤተ ክርስቲያኑ ሽማግሌ፣ ዋና ሽማግሌያችን እሱ ሊሆን ሁሉ ይችላል። ዴማስን በመጥፎ ዓይን እንዳታዩት ብዬ ነው። ዴማስ ሁሉ ነገር ያለው ሰው ነው። ዴማስ ዴማስነቱ የተገለጠው ጳውሎስ ስላለ ነው። ጳውሎስ ነው ዴማስን ያጋለጠው። ዛሬ ዴማስ በየቤተ ክርስቲያኑ ቢታይ በጣም በጣም ምስክርነቱ ጥሩ የሆነ ክርስቲያን ነው። ዴማስ ብዙ ነው ዛሬ። ምንድነው በምንድን ነው ይህን የምታውቀው ብትሉኝ፣ የአሁኑን ዓለም የሚወደው ክርስቲያን ብዙ ነው። የአሁኑ ዓለም ለአሁኑ ዓለም የሚኖር ብዙ ነው አማኙ። እንዴ በቃ ለዚህ እንዴ ታዲያ እንግዲህ ለአሁኑ ዓለም ነው የምንኖረው። ከዚህ መለስማ ብንሄድ ይሄንን እምቢ ብንል እኮ መከራ ሊመጣ እኮ ነው። ስደት ሊመጣ ነው። እንዴ እየተሰደድን ነው እንዴ? መከራ እየበላን ነው እንዴ ስለ ወንጌል አሁን እኛ አይደለም። ስለዚህ ዴማስ ሞልቶታል ቸርቹ። ለዚህ ነው የጌታ ምጽአት ብዙም አይናፍቅም። እንዲሁ ብቻ ፕሮቶኮል ጠብቀን ነው የምንመላለሰው በቤተ ክርስቲያን ውስጥ። ቤተ ክርስቲያን እንገኛለን። በሳምንት አንድ ቀን መዝሙር እንዘምራለን፣ የሚደረገውን እናደርጋለን። ግን ውስጣችን ግን እየተቃጠለ ነው ወይ? በፍቅር እየደከምን ነው ወይ? እምነታችን በስራችን ይገለጣል ወይ ብለን ስናይ ግን እንደዛ አይደለም። መፍትሄው ምንድን ነው? የተሰሎንቄ ሰዎችን ምንድን ነው እንደዚህ ያደረጋቸው? ጎበዝ ስለሆኑ ነው? አይደለም። ብዙ ጊዜ ትምህርት ስለተማሩ ነው? አይደለም። እንደውም አጭር ጊዜ ነው ትምህርት የተማሩት። ወንጌል ግን እንደዚህ ያደርጋል ሰው። ወንጌል ይቀይራል፣ ይለውጣል። ወንጌሉ በእኛ ሕይወት ያለመከልከል መጥቶ እንዲያፈርስ፣ እንዲያውክ፣ እንዲነቅል፣ እንዲተክል ተቀበላችሁ ነው የሚለው እዛ ላይ ክፍሉ ላይ ቃሉን የተቀበላችሁት በብዙ ላንብበውና ጨርሳለሁ። ቃሉን የተቀበላችሁት እናንተ በብዙ መከራ ከመንፈስ ቅዱስ ደስታ ጋር ተቀብላችሁ እኛንና ጌታን የምትመስሉ ሆናችሁ። እንደምታውቁት ማንም ሰው በራሱ ኃይል አይበረታም። የተሰሎንቄ አማኞች ጎበዝ ስለሆኑ አይደለም፣ ስላመኑ ነው። የሰሙትን ነገር በደንብ ስላመኑ ነው። ስለዚህ እኛም አሁን እሱ ነው የሚያስፈልገን፣ መፍትሄው እሱ ነው። እምነታቸው እንደሚያድግ ተነግሯል።
እኛም እምነታችን እንዲያድግ፣ እምነታችን ጤናማ እንዲሆን፣ እምነታችን ፍሬያማ እንዲሆን፣ እምነታችን እንዲገለጥ አጥብቀን ጌታን መለመን አለብን። አለማመናችንን እርዳ ጌታ ሆይ፣ ማጽደቁን እንቶ፣ አለማመናችንን ማጽደቁን እንቶ። እንዲህ የምሆነው እንዲህ የምፍረከረከው ካለማመኔ የተነሳ ነው። ጌታን ካለማመኔ የተነሳ ነው። አዎ ሲቆጠር ዘመኑ ረጅም ጊዜ ነው ጌታን ካወቅኩ። ስለ ርዝመቱ አይደለም ጉዳዩ። አሁን የተሰሎንቄ ሰዎች በትንሽ ጊዜ ነው እንደዚህ ነገራቸው ግልብጥብጥ የወጣው። አሁን እኛ መጠየቅ ያለብን ጌታ በንስሐ ጌታ ሆይ እርዳን፣ የሚሰራ እምነት፣ የሚደክም ፍቅር፣ የሚጸና የውስጥ ተስፋ ይህን እፈልጋለሁ ብለን ጌታ ልንጠይቅ ይገባናል። እንጸልይ።